መጀመሪያው በረሃብ ከሀገራችንን ለቀን ሰው ሀገር አበቃን። መጀመሪያው ያጠፍጣፋ አጠፋ። አሁንም ተደብድበን ዘመዶቻችን ሀገራችን ገባ ተቀብላችሁናል። በተለይ የተሁለደሬ ወረዳ ህዝብ በጣም ነው የምናመሰግነው። እናንተንም በጣም ነው የምናመሰግነው። አሁን ያለን ችግር ምንድን ነው? በወንዱ በኩል አልባሳት አግኝቷል። በሴቱ በኩል የሌለ አልባሳት ከመንግስት የመጣልን ነገር የለም። ሌላው ደግሞ የሞቱብንን ካሳ ከእናንተ ህዝብ ቢጠይቅልን የሚለው ነው። የወደመውን ንብረትና የሞቱትን ካሳ መንግስት ቢጠየቅልን የሚለው ነው የሚያንቀጠቅጠን ማለት ነው እስካሁን። እና ይሄንን ጥሩ አረጋችሁ፣ እናመሰግናችኋለን። ጨርሻለሁ።
ባለፈው እኛ መጥተናል። ዛሬ ደግሞ በአጋጣሚ ባለፈውም እናንተም ባነሳችሁት መሰረት በልዩ ሁኔታ ያው አይዟችሁ በሉን፣ አለናችሁ በሉን፣ ሰው ናፍቆናል ብላችሁ ስለነበረ ያው እዚህ እንደምታዩት ከሁሉም እምነት አባቶች ከእስልምናውም ከክርስትናውም ከአካባቢው ሀገር ሽማግሌ እዚህ የምታዩቸው ወጣቶች ደግሞ በሙሉ ለእናንተው ወገናችን ናቸው ብለው እየዞሩ ማህበረሰቡን እያንቀሳቀሱ ያሉ በጎ አድራጎት ወጣቶች ናቸው። የምታዩቸው ደግሞ እዚህም የፖሊስ አመራሮቻችን የእናንተን ደህንነትም ጭምር መጠበቅ ስላለባቸው ተሰባስበው ለእናንተ መልእክት ለማስተላለፍ ነው የመጡት። ስለዚህ ወደ እናንተም በኋላ የተሰማችሁን ነገር የሚያስፈልጋችሁን ነገር እንዴት እንደመጣችሁ ጭምር ለእነዚህ አባቶች የምታስተላልፉት መልእክት ይኖራል። ስለዚህ ቅድሚያ ሁለቱ የሃይማኖት አባቶች ሁለት ሁለት አባት ሌሎችም ከሀገር ሽማግሌዎች ስለመጡ እነ ኡስታዝ ሀሳብ የተሰማቸውንም ቀጣይ ምን ማድረግ እንዳሰቡ ጭምር አባቶች መልእክት ያስተላልፋሉ። ኡስታዝን ወደዚህ ጠጋ ይበሉና ኡስታዝ መልእክት ያስተላልፋሉ።
እህል ከምንበላት እህል ከ15 ኪሎ እህል ሽጠን ነው እንጨት የምንገዛው። ሁለተኛ ደግሞ አንገብጋቢ እነዚህም ወገኖቻችን ተጨመሩ። ይኸው ውሃው አንሶና ብዙ ሰዎች እየተጋጩብን እየተጣሉብን ነው። እስካሁን መንግስትም ረዲያ የሚባለው ይችኑ ዱቄትም አመጣ ስንዴም አመጣ፣ ብቻ አልጫ ነው እንጂ ጨውም የለውም። ሽሮ ጨው እስከ ዛሬ ድረስ አሁን ይኸው ሀገሩ በረካ ይሁን፣ በጣም እናመሰግናል። ይህ ሀገር እንጀራ ሳይቀር ዳቦ ሳይቀር ህፃኖቻችን ልብስ ሳይቀር ይችኑ የለበስናትን ነው እኛ ይዘን የወጣ ነው። ይዘን የወጣ ነው ንብረት የለንም። አንድ ነገር ይዘን አልወጣንም። እስካሁን ድረስ የያዘን አገሬው ነው። ከእንግዲህ ወዲያ እንዴት ብለን እንደምንኖር እናንተ ተቀበሉን እስቲ። እንግዲህ የምታዩት ነው። ከጠየቃችሁን ወገኖቻችን፣ ዘመዶቻችን፣ አባትም አባት፣ ወንድምም ወንድም፣ እህትም እህቶቻችን እና በዚህ ችግር አንገብጋቢ ችግር አለ። ሁለተኛ ደግሞ ፍራሽ ላይ የተኛ ህዝብ የለም። ሲሚንቶ ላይ ነው። ቤትም ብንገባ ሲሚንቶ ላይ ነው። አሁን እኔ ሁለት ልጆች እስካሁን ድረስ እያሳከምኩ ነው። ግሉኮስ ተተክሎባቸዋል አሁን ድረስ ማለት ነው። በሽተኛ ሆኑ። ቀዝቃዛ ላይ ነው የሚተኙት። መንግስቱም አላዳረሰንም፣ ፍርዱ ነው። እና ባልቴቶችም አዛውንቶችም እየተቸገሩ ነው። እኛም እየተቸገርን ነው። የምንበላትን እየሸጥን እንደገና ወዲህ ሐኪም ቤት ሆነ። የአፋችንን እያወጣን ወዲህ ሐኪም ቤት ሆነ። የያዝነው ነገር የለን፣ የምንደጉመው ነገር የለን። እና በዛ አላበዛባችሁም። ብዙ ችግር አንገብጋቢ ችግር አለን። እንደናንተ ያለው ወገን ከጠየቀን ማለት ነው። ይቅርታ።
እንኳን ለዚህ ያበቃችሁ። መቼም እንግዲህ እንኳን ለሀገራችሁ ደግሞ እናንተን አትርፎ እዛ ያመጣችሁ ጌታ አልሐምዱሊላህ እንለዋለን። መቼም የተጌታ የመጣ ነገር ነው። በዛም በሄዳችሁበት ጊዜና ያው በጌታ ፍቃድ ነው የተሄደው። እንደዚህም ያለ እንኳ ይመጣል አልተባለም ነበር። ሀገራችን ነው ብለን ንብረቱንም የኢትዮጵያ ደግሞ አንድ ነው ብለን ነበረ። እንዲህ ታመጣብን ምን ይደረጋል? አሁን ጥቂት ለእናንተ እንኳ ያው ብዙ ተገላታችኋል፣ ብዙም እዛ አልፎባችኋል። እዛ ያለፉትም አላህ ይማርላችሁ። እዚህም የገባችሁትን ደግሞ መቼም በዱንያ ነፋስ ላይ ያለ ሰው መውጫ አያጣም። አሁን ደግሞ አላህም ይሆናችሁ ለመንግስትም ለሁሉም መቼም እንጯጯሃለን። ለሀገሩ እንኳን ያበቃችሁ። ግን አሁን እኛ የምንለው ምንድን ነው? ትዕግስት ያስፈልጋል። ማንኛውም ነገር በትዕግስት ነው። ይሄ ነገር መከራ ይመጣል ሲባል አላህ ነው ያመጣው ብላችሁ አላህ ደግሞ ታመጣ ያላህን በትዕግስት አድርገን መቀበል አለብን። የሞቱትንም ወደዛው የምንሄደው ሁላችንም አጓጉል ሞት ሆነብን ብለን ነው እንጂ ሁላችንም ለሞት ነው የተፈጠርነው። እንሄድ ያለን ደግሞ ሰው በቁሙ ጌታ ጋር ደህና ከሆነ ይህን አልቀበርክም ወይንም ደግሞ ጸሎት አልተደረገልም ተብሎ አይወቀስም። የሚወቀሰው ያለ ሰው ነው እንጂ አይዟችሁ ለማለት ነው። መቼም የምናደርገው እንኳ ነገር ለእናንተ የሚያረካ ባይሆንም ለወደፊት መቼም አላህ አለርዝቅ የፈጠረው የለም። ሁሉም በርዝቁ ነው የተፈጠረው። ርዝቃችን ያህል እናገኛለን። ትዕግስት አድርጉ፣ አይዟችሁ ለማለት ነው። መቼም እዚህ እጨርሳለሁ።
ሰላም አመጣችሁ። እንደተባለው ኢትዮጵያ አንድ ናት እያልን ነው የነበረው። አሁን ግን አማራ የብቻው ኦሮሞ የብቻ እንግዲህ ታች ህወሓትም የብቻ ያልን አፋር የብቻ መከፋፈል መጥቷል። ይሄንን አላህ እንግዲህ ማንም አንድ የሚያደርግበትን አላህ ያምጣልን። ስለዚህ ዋናው ትልቁ ይሄ ተወዲያ የተወሰነ ነገር ነው። አሁን ሰዎቹ እንዲያሉት ተወዲያ የተወሰነ ተዚህ መሄዳችሁ ተወስኖ ነው። አሁንም ተዛ ደግሞ ወደዚህ መምጣታችሁ የተወሰነ ነው። ግን እነዛ ደግሞ እዛ የቀሩት ወገኖቻችን በሞት የተለዩት ወገኖቻችን ያው ጌታ ተወዲያ አሁንም የተወሰነ ነገር ነው የቀሩት። ዋናው የእኛንም አኗኗርና ከሀዲ ጌታ እንትን ይበልል እንጂ መገናኛ ሀገር አለ። አይዟችሁ እዛም ለሄዱት በሞት ለተቀጠፉትም መገናኛ ይሄንን ሰዓት ይሄንን ቀን የማይባል ይሄንን አመት የማይባል መገናኛ ዓለም አለን ነው። ወዲያ እንገናኛቸዋለን። ነገር አብሽር እንደው በዛው ሄደው አይቀሩም። የኛም የዛቸውንም መንገድ አላህ ያሳምርላቸው የኛንም አላህ ያሳምርልን እንጂ መገናኛ ሀገር አለን። አይቁጫችሁ አብሽሩ ማለት ነው። ስለዚህ አሁን ዋናው ትልቁ እንኳን እናንተ ደግሞ በህይወት እዚህ መጣችሁልን። እኛ የተቻለንን ያህል እኛ የበላናትን እኛ የለበስናትን ኢንሻአላህ እየከፈልን ወደዚሁ እንጥላለን። ግን እናንተ ይችን ነገር ወደፊት መቼም መንግስትን እኛም አሁንም የኛ ስጦታ አያረካችሁም። በተቻለ ያህል መንግስትንም እኛ እንደ ሃይማኖት መሪነታችን መንግስታችንን እንጠይቃለን። ይሄ የኛ በቂ እንዲያላደለ ወደምትጠጉበት ቦታ እሱም በቀይ መስቀልም በዛም እንግዲህ ለዛም ለዛም አቤት አቤት ብለን እናንተ የምትረዱበትን እናንተ የምትቋቋሙበትን ያው እንጥራለን የበኩላችንን። ስለዚህ እናንተ በትዕግስት እንደተባለው በሶብር ያው ይባላል፣ ሶብር አድርገን ብቻ እንጠብቅ። አይዟችሁ፣ ከጎናችሁ ነን። ነገም ተነገ በስቲያም አንለያችሁም። በሆነው ነገር አብሽሩ፣ አይዟችሁ ማለት ነው።
ብዙ ሀሳብ አናበዛባችሁ፣ ብዙ መከራ አልፎባችኋል። እረፍት ነው የሚያስፈልጋችሁ። ስለዚህ በእረፍቱ ነው ደግሞ ፈጣሪያችንን መዘንጋት ስለሌለብን መቼም ብዙ ነገር ወጥቷል፣ ብዙ እሳት አልፋችሁ ነው የመጣችሁ። ስለዚህ ትዕግስት ያስፈልጋል። ለዛ አዝለፈ ትዕግስቱ ይድን፣ ትዕግስትን ያዘወተረ ይድናል ነው። በተለይ በአማራ ላይ ብዙ ትዕግስቶች አሉ። አሁንም ትዕግስታችን እንዳለ ይቀጥላል። ከሰው መፈጠራችሁ ሰው መሆናችሁን ለማየት ነው የመጣ ነው። ከኛ የተሻላችሁ ናችሁ ወይም ዝቅ ያላችሁ ናችሁ ብለን እናንተን ለመቁጠርና እናንተን ለመታዘብ አይደለም የመጣ ነውና ያን ነገር ወንድሞቻችሁ እህቶቻችሁ በተለያየ ደረጃ እነሱ ጦማቸውን ከሚያድሩ እኛ ጦማችን እንደር ብለው የተወሰነ ነገር በዚህ ያመጡላችሁ ስለሆነ ከሰው መፈጠራችሁ የሰዎች ወገን እንደሆናችሁ በፊትም እየሰራችሁ ነው ያላችሁት፣ አሁንም የምትሰሩ ሰዎች ምንም ነገር ብረት ምጣድ እንኳን ይዞ የማይጓዝ አማራ ነው። ስለዚህ ደማችሁ እስከ ሰማይ ደርሷል። ፈጣሪ ዋጋ ይሰጣል። ስለዚህ በስጋ ብንሞትም በነፍሳችን ደግሞ ሁላችንም በእስልምናም በክርስትና ያው ነው። ስለዚህ ሰው ቤተሰቡን ይመሰርታል። ግን አብሮ ሲለፋ የነበረው ሲነጠልበት እንዴት ነው የሚያደርገው? እንስሳዎችን እንኳን አናይም። ግን ያውና መከራ እናንተ ጋር ስላለ ያንን መከራ እየቀረፈትና ችግራችሁን እረፍት እንዳታገኙ ለማድረግ አይደለም። ስለዚህ እዚህ ቦታ መታችሁ እረፍት እንድታገኙ ትንሽ የተወሰነ ጊዜያችሁ እስከሚያልፍ ድረስ መከራው እስከሚያልፍ ድረስ ወንድሞቻችሁ ጋር መሆናችሁ ሰው መሆናችሁን ለማበሰር ነው ሁላችን የመጣ ነውና ክፉ በጎ ነገር ሊኖር ይችላል በህመማችሁ በተለያየ ደረጃ። ስለዚህ ከእናንተ ጋር መሆናችን በክርስትናም ያው የክርስትና እምነት ያላችሁ በቤተ ክርስቲያን ዙሪያ አገልግሎት ይሰጣል። በእስልምናም ይሁን አባቶች ያላችሁ አይዟችሁ፣ እንደ ማንኛውም ነፃነታችሁን አግኝታችሁ ተሸማቃችሁ የምትኖሩበት እንዳልሆነ ይህን ለማብሰር ነው የመጣ ነው። ስለዚህ በጣም እንግዲህ ፈጣሪ ለእያንዳንዳችን እኛም ነገ ጧት ማን እንደው ምን እንደው የማናውቅበት ዘመን፣ ዘመኑ በጣም ከፊ ነው። ዘመኑ በጣም የሚዋጅበት ዘመን ስለሆነ ስለዚህ ፈጣሪ ዋጋውን እንዲከፍለን ብዙ ነገሮች ወጥቷል። ብዙ ነገር መከራውን እናንተ ህይወታችሁ ስላለ ነው፣ ተንቀሳቃሽ ስለሆናችሁ ነው እንጂ ብዙ አሟሟት፣ ብዙ አገዳደል ያየናችሁ እናንተ ናችሁ ምስክሮቹ። ይህም መከራ ደግሞ ካሁን በኋላ ያሉትንም ተሰባስቦ ወይም ደግሞ ሰላሙ ፈጥሮ ለየሀገራቸው እዛው ሄዳችሁ ደግሞ ሰላሙን እና አግኝታችሁ መስራት የምትችሉ ስለሆናችሁ ብዙ ህጻናቶች ናቸው። በጣም ያሳዝናል። ይሄ ህፃን ልጅ በአሁኑ ወቅት ክረምት ነው ወቅቱ፣ ክፉ ዘመን ስለሆነ ራሳችን ይዘን የማንጓዝባት ዘመን ስለሆነ ፈጣሪን ለምንጠይቀው ሁኔታ ይሁን ሁላ መከራ እንዳይመጣ አሁንም ቢሆን ካሁን በኋላ በቃ እንዲለን ጸሎት በያለንበት እሱም ተቀምጣችሁ ፈጣሪያችሁን እንድትጠይቁ እኛም ከእናንተ ጋር መሆናችሁን ማንኛውንም ነገር እየተጋገዝን ከእናንተ ጋር አብረን እናንተ ጦማችሁን አድራችሁ እኛ ጦማችንን ማደር አለብን። ያለንን አብረን ተጋግዘን ብለው መንግስትም ያለው ሁኔታ እየታሰበ ሁላችንም ከጎናችሁ መሆናችሁን እንድታበስሩት ነው። እናንተን ለማሰቃቀና እየመጣችሁ ንውጡ እናንተን ለማየት እንዳልሆነ ሰውም ስለሚያስፈልጋችሁ ነው። አይናችሁ አይን ተስፋ ነውና ነው። ስለዚህ አይዟችሁ፣ ከእናንተ ከጎናችሁ ነን። እግዚአብሔር መከራውን ለሞቱትም ነፍሳቸውን ይማርልን፣ ላላችሁን እግዚአብሔር አምላክ ያጽናችሁ ለማለት ነው። እናመሰግናለን።
እንዴት አደራችሁ? ያው እንግዲህ ብዙ መከራ የደረሰባችሁ እንዳላችሁ እናውቃለን። ቢሆንም ግን ያው እናንተን የምናወያያችሁ ቅድም አባቴ እንዳሉት ያው ወንድሞቻችሁ እንደሆነ ምንም ነገር ፍርሃት እንዳይሰማችሁ እዚህ ላይ እየሰጋችሁ ያላችሁ ሰዎች አላችሁ። በቀደም ተነጋግረናል። እኔ ለሁለተኛ ለሶስተኛ ጊዜ እየመጣው ነው። እየፈራችሁ ያላችሁ ሰዎች አላችሁ። በምንም ተአምር እዚህ የሚያስፈራችሁ ነገር የለም። ያላችሁ ተወገኖቻችሁ ጋር ነው። ያላችሁ ተወንድሞቻችሁ ጋር ነው። እንደ ቆመው የምታያቸው በየመንደሩ እየዞሩ ለእናንተ ብለው እንትን እያሉ ያሉ ወንድሞቻችሁ ልጆቻችሁ ናቸውና የሚያስፈራችሁ ነገር የለም። እዚያ ያለውን ስዕል እዚህ ይዛችሁ አትምጡ። እዚህ ያላችሁ ከቤተሰቦቻችሁ ጋራ ነው። ስለዚህ አትፍሩ። በጥበቃም ማታ ፓትሮል እየተደረገ ነው ያለው። ምንም ሊያስፈራችሁ የሚችል ነገር የለም። በተጨማሪ እኛ አሁን ስጋት የሚሆነን እናንተ ጋራ ተዋልዳችኋል። እናንተ ጋራ ያለው ነገር ትንሽ ስጋት እየፈጠረብን ነው። ስለዚህ ጸጉረ ልውጥ ሰው እናንተ የማታውቁት ሰው ሲመጣ ጥቆማ መስጠት አለባችሁ። ስልክ ሰጥተናል፣ የፖሊስን ስልክ ሰጥተናል። ስለዚህ የተለየ ጸጉረ ልውጥ ሰው ከእናንተ የተለየ ሰው ካለ እዛም አካባቢ ያያችሁ ሰው ካለ አብሮ የመጣና ጥቆማ የመስጠት እዚህ ያሉ ዘበኞች አሉ። ዘበኞቹ ደግሞ ለሌሎች ጥቆማ ሰጥተው ሕክምና መጥቶ እንዲያረጋግጥ ማድረግ አለባቸው፣ መታከም አለባቸው። የሚስሉ ልጆች አሉ። እነሱንም በተመለከተ ሕክምና የሚያስፈልጋቸው ከሆነ ወደ ሕክምና እንዲያገኙ ማድረግ አለባችሁ። ሌሎች ጥያቄዎች ካሉ ደግሞ በኮሚቴዎቻችሁ አማካኝነት ወደ ከተማ እየመጣችሁ አስተዳደሩን መጠየቅ አለባችሁ። ኮሚቴዎቹ ይህን ስራ ስሩ። ዝም ብሎ ኮሚቴ ማለት ተመርጦ ዝም ማለት ሳይሆን እዚሁ አካባቢ መሆን ሳይሆን የሚያስፈልገውን ነገር ሕክምና ከሆነ ሕክምና፣ ምግብ ካለ ምግብ፣ አልባሳት ከሆነ አልባሳት መጠየቅ አለባችሁ ኮሚቴዎቹ ማለት ነው። ሌሎቻችሁ እዚሁ እንትን ሳትሉ ህፃናቶቹም እራስ በራሳቸው ሊገጫጩ ይችላሉ። እዚሁ ችግሩን መፍታት አለባችሁ። እዚህም እየተጋጫችሁ ያላችሁ ስላላችሁ ማለት ነው። እዚህ መታችሁ በአንድ ናችሁ፣ አንድ ነን ብላችሁ አይደል እዚህ የመጣችሁ። ስለዚህ ችግራችሁንም እዚሁ መፍታት አለባችሁ። እየመከራችሁ ህፃናቶች ሊጋጩ ይችላሉ። የአንዱን ዕቃ አንዱ ሊደፋ ይችላል። ከአንድ ቤት ብዙ ሰው ነው የሚኖረው። ስለዚህ ተቻችላችሁ መኖር ይገባችኋል የሚል ነገር መልእክት ለማስተላለፍ ነው። ምናልባት በእናንተ ፊት የምናመሰግናቸው እነዚህ የቆሙት ወንድሞቻችሁ ለእናንተ ብለው 3-4 ቀን ለፍተው ነው ይህንን አሁን የተዘጋጀውን ነገር ያመጡት። እንድታመሰግኑልን እንፈልጋለን። እናመሰግናለን።
እሺ እንትን እናድርግ። አሁን ቆዩ፣ የሚነሱት ልጆች የታመሙ ልጆች ሐኪም ስለመጣ ነው። እሺ እነሱ ይታከሙ። አሁን ከናንተ እነዚህ የምታዩቸው የሃይማኖት አባቶች፣ ሀገር ሽማግሌዎች፣ ወጣቶችም ጭምር ባለፈውም እንደገለጽንላችሁ እናንተን ልንረዳ አይደለም የምንመጣው። ገብቷችኋል አይደለም? ወገን አላችሁ። ስለዚህ ወገንና የሚያስፈልገውን ነገር ሁሉ እናደርጋለን ነው። ቀጣይ ትምህርት ያቋረጡ ልጆችን ትምህርት እንዲጀምሩ እናደርጋለን፣ እየተነጋገርን ስለሆነ ማለት ነው። ስለዚህ የሚያስፈልጉ ነገሮችን ለማድረግ እንደው ምንድን ነው እየተሰማችሁ ያለውን ሁኔታ የገጠማችሁን ችግር ጭምር ለነዚህ አባቶች ለነዚህ ወጣቶች ሀሳብ ሳይበዛ አንድ 3 4 ከሴቶቹ 2 ከወንዶቹ 2 ሀሳብ ብትሰጡ ደስ ይለናል።
ታችን አልሐምዱሊላህ ነው። ሳናልቅ መምጣታችን መድረሳችን እናንተ ፊት መቅረባችን አልሐምዱሊላህ ነው። እና አሁን እኔ የሚያሳዝነኝ እኛስ አልሐምዱሊላህ እዚህ እናንተ ሰርግ ነው ተቀብሏል። ባህር ዳር ጀምሮ እዚህ ደሴ ጀምሮ እዚህ ጀምሮ ሰርግ ነው ተቀብለናል። አልሐምዱሊላህ። ግን እዚህ ያሉ ወገኖቻችን አሁን እየታረዱ ነው ያለው።
ዛሬ ራሱ የተደውላል። አሁን ዛሬ ደንጎሮ ወረዳ ውስጥ አሁን 8 ሰው ትናንትና በስታ የታረደው 8 ሰው እና አሁን ህዝቡ በጫካ ነው ያለው። ንብረትም ቀርቶ ህይወት እንዳለ ንብረታችን ሁሉ ተዘርፎ ነው የመጣው። እኛም ስንመጣ እንዳለ ህዝቡ በሙሉ ጫካ ነው ያለው። እኛ አልሐምዱሊላህ ልጆቻችንን አትርፈናል። ያለቀው አለቀ፣ አተረፍን። ግን ከኋላ ያሉት አሁን እየታረዱ ነው ያለው። መንግስት እዚህ ላይ እንዴት አድርጎ ነው የሚያይልን? እኛ ወገኖቻችን ላይ ተደብቀን እናንተ ላይ አልሐምዱሊላህ እናመሰግናለን፣ ተቀብላችሁናል። እኛ ቢርበንም ቢጠማንም እንኳን ይሄ ሁላ ወንድም ዙሪያውን አቅፎን እየበላ እየጠጣ ነው። እዚህ ሜዳ ላይ ብተኛ ምንም የለብኝም። እዛ መስመር ላይ ብተኛ ምንም አልሸማቀቅም፣ እተኛለሁ። አልሐምዱሊላህ እንቅልፍ ወስዶኛል። አሁን ግን እዛ ለወገኖቻችን እሪ እያለ ነው እና እንደው ባካችሁ ወደ መንግስት ወደ ህግ ጩሁልን። መንግስት አንድ መፍትሄ እንዲያመጣላቸው እዛ ላሉት ወገኖቻችን እና እኔ አመሰግናለሁ። ጨርሻለሁ።
ብቻችንም አይደለም፣ ይሄ ሁላ ብዙ ችግር አሳልፏል። ችግራችንን ዘመድ እያየልን ነው፣ እየተባበረን ነው። አንዳንድ ጉዳዮች አሉ። አሁን እኔ ከሁለት ሰው ከአንድ ሁለት ከአንዱ አንድ ወልጃለሁ። የትልቁ አባት ሟች ነው። ሲማር የኖረው ወልዲያ ነው እና ወልዲያ እየተማረ በዛ በወልዲያው ችግር ያዘነ ወር ይዞት መታወቂያም ቀይሮለት ህይወቱን አውጥቶ ሲጠፋም ሲለማም ዘንድሮ ተመርቋል። በባለፈ ማለት ነው። ወደ እኔ እየመጣ ችግር ተፈጠረ። በወንዝም በዲያገትም ብለን አልሐምዱሊላህ እሱ አልቆረጠም። ዘመር ጥለን ያው ዘመር ተደብልቀናል። መጥተን ወደቅንበት ቦታ ላይ እኔ ተወላጅነቴ የደስቲማ ልጅ ነኝ። 4 ዓመት ልጅ 77 ይዘውኝ ወጡ። በ3 ዓመት ውስጥ ሁለቱንም ቀብሬያለሁ። ሂጄ ዘመድ ያላየሁም አልተዋወቅኩም። የእናቴ አባት አክስት አጎት አለ ብዬ የምጠጋው የለኝም። ባለበት ወገን ተጠግቼ ነው ያለሁት። ልጄ ደግሞ የሚኖረው በደሴ ከተማ በአዲስ አበባ ከተማ ነው። ጓደኞቹ ጋር እየተንቀሳቀሰ ያለው አሁን ማለት ነው። ተመርቆ ወጥቷል። አሁን ስራ ለማግኘት የቀበሌ ድጋፍ አለ፣ ብዙ ነገር አለ። ያን የሚያስፈልገው ነገር አላህን የፈራ ጓደኞቹ አብሮ የነበራቸው ነው እየተባበሩት ያሉት። እችን ጥቅማ ጥቅም ሳይሆን አንድ አንድ ነገሮችን ቀበሌ ወርቁ
አገሩ አገራችን እዛ ነበረ። ሂዱ ወገኖቻችሁ ዘንዳይ እዚህ ሀገር የላችሁም ስንባል ወየት ነው ሀገራችን እያለ ነበረኛ አባቶቻችን በኃይለ ሥላሴ ነው ወሎ ነው ሲሉ የምንሰማ ነበረ። እኛ እናቅም እዛ ተወልደን ነው ያደግነው። እነሱ ተነሱ ሲሉ የኛም ሀገር ነው እያልን ስንወራከብ ቆይተናል። አሁን በመጀመሪያ በምን ገቡን? በካራ ገቡን። እየተታረር በጥይት እንደ ዝንጀሮ እያራወጡ እየገደሉን፣ አዎ በገደሉም በሜዳውም ብለን ሩጠን መተናል፣ ሸሽተናል። አልሐምዱሊላህ ወገን ሀገር ተቀብሎናል እና አልሐምዱሊላህ እዛ ላሉት ወገኖቻችን መሿለኪያ እንዲሰጡ አባቶቻችን መላ በሉላቸው፣ ወደ መንግስት ጩሁላቸው፣ ታፍነናል እያሉ ይኸው አልሐምዱሊላህ ዛሬ ጧት ደህና ነን፣ ተነጋ ደህና ነን እያሉ ትናንትና 9 ሰው ነው አለቀ የተባለ ጧት ደውለው አልሐምዱሊላህ ደህና ነን እያሉ ማታ ጊዜ ላይ ደግሞ አለቅን ብለው ነው የደወሉ። 9 ሰው ነው ያለቀ እዛ እና እባካችሁ እዛ ያሉ ወገኖቻችን ተሿልከው እንዲመጡልን አቤቱታ ለመንግስት ስጡልን ነው የምንለው። አመሰግናለሁ።
ይመጣል፣ መብሉ ይመጣል፣ ሁሉ ነገር እንዳለ ይቀርባል። የጎደለ ነገር የለም። ሁሉም እየመጣ ነው። አሁን ትንሽ ለእናንተ እኔ የማሳስበው የተወሰነች አጠር ያለች ሀሳብ አሁን እዚህ ማነው ጃር የሚሉት ተዋላችን መጥተው መቼም ሰው በሰው እድል አይቀናም። አሁን ህጻናቶች አሁን ገብተው እዛ ቢያንስ 1 ለ5 1 ለ6 ዶርም ይዘዋል። እዚህም መጀመሪያ በህዳር የመጡ ናቸው ይዘዋል። እኛ ግን አሁን እዚህ እንደመጣን እንትላለን። ሰው መቼም በአንድ ቀን ነገር አይሳካም። ቀስ በቀስ ሁሉም ነገር ሊሟላ ሊሳካል ይችላል። አጠር አድርጌ እኔ ለእናንተ የማስተላልፈው ህጻናቶች ማለት ነው መጫቶች እነሱ አካባቢም ሆነ በዚህም ሆነ ካለ ቤት የነሱ ቅድሚያ ማለት ነው። የሚመጣው ክረምት ነው። ሞትና ክረምት አይቀርም። አሁን የዝናብ ከዘነበ የህዝብ ብዛት አለ። አሁን ብንነጋገር ሴቶቹም አሁን እንጮህባቸዋለን እናገራለን እንጂ ተራ መቼም ልጅ ተነግሮ አይሰማም። እዚሁ ያራሉ፣ በዛ ያራሉ። ይሄ ዝናብ ከዘነበ የተለያየ በሽታ በቃ ይከሰተብናል። ለህፃናቶች ቤት ካለ በዛም ሆነ በዚህ ብታስቀድሙልን ይሄን ነው የማስተላልፈው። እኛ እንኳን እህላችን ሁሉም ንብረት ማለት ነው የሚለበስ ልብስ ነው የለበስ ነው ራሱ የልብስ ቅያሬ እንኳን የለበሰው ልብስ ነው ወጥቶ ይዞ የመጣው እና ጨርሻለሁ። እኛ አመሰግናለሁ።
ስለዚህ እነዚህ የሃይማኖት አባቶች፣ ወጣቶች ጭምር መንግስት ሊያደርግ የሚገባውን ነገር ቅድም እንዳላችሁት እዛው ቦታችሁ ድረስ እስካለው ድረስ ሰው መጠየቅ አለበት አይደለም? እናንተም ተወክሎ ይሄ ለምን ይሆናል ሰው ባገሩ መኖር አለበት ሀብት ንብረት አፍርቶ ተብሎ መሞገት ስለሚያስፈልግ እዚህ ያለውም አካል ላይ ያለውም አካል የሚሄደው ስለሆነ የአካባቢው ማህበረሰብም ከጎናችሁ ነን ለማለት ነው የመጣው ዛሬ። ገብቷችኋል አይደለ? በቃ የሐይቅና ተውለደሬ ህዝብ፣ የደሴ ህዝብ፣ ከዛም አልፎ ሌሎች ቦታዎች የሚመጡ ህዝቦች እኛ እዚሁ እያስተባበሩ ከጎናችሁ ነን። አሁንም ለህፃናት ልጆቻችሁ ክፉ ነገር እንዳትነግሩ፣ በጎ በጎውን አውሯቸው። ገብቷችኋል አይደል? ቀን የጣለ ያው የጊዜ ጀግና ነው አይደል ያለው። ስለዚህ ቀን ደግሞ ይጥልና እኛ እጅ ጥላችሁ። ስለዚህ ያ ስላለ ጸሎት እያደረግን ሙስሊሙም በእስልምናው ክርስቲያኑም በክርስትናው ጸሎት ለፈጣሪ ማንባት ነው። ያን ጊዜ ከፈጣሪ የተሻለ መልስ ይመጣል። ስለዚህ ይሄን አስባችሁ አይዟችሁ፣ በርቱ። አልባሳት ጋር በተያያዘ ኮሚቴዎቹ እናስረክባችኋለን። አሁን ከዝኖ ማስቀመጥ አይቻልም። ገብቷችኋል አይደል? ያው በአንዳንድ አካባቢ ስጋት ስላለው ህዝቡ ማለት ነው። ይሄን በትኑ። ሁለተኛ ዙር ከ3 ከ4 ቀን በኋላ አሁንም እዚህ ያለው የበጎ አድራጎት ሐይቅና ተውለደሬ የተደራጀው ወጣት የአባቶች አንድ ላይ ተረባርቦ ይዘን እንመጣለን። ገብቷችኋል አይደል? መንግስትን መጠየቅ ያለበትን ነገር ሁሉ ሁሉም ይጠይቃል እና አይዟችሁ በርቱ። ስለዚህ ኮሚቴዎቹ
ስብሰባውን ሲመሩ ጀምረው ያው እስከዛሬ ስናበላቸው ስናጠጣቸው ብርም እያዋጣን ነበር። ይሄን ብር ግን መንግስትም አያውቅም ሀገርም አያውቅም። እንደ ግላቸው ነው አምጡ ይሉናል፣ እንሰጣል። ይሄን አድርጉ ካሉ አዎ እንግዲህ እኛ ቢተውን ቢምሩን እያልን ነው ይሄን የምንሰራው።
ለጸጥታ የደገፋችሁ መስሏችሁ?
ከዛም በኋላ በስተመጨረሻ እንግዲህ ያው በሰሜን ህዝብ ይሄ ጭፍጨፋ ሲደረግ በእኛም ታወጀ። ከዛም በኋላ ይሄ ውጃ ሲመጣ ስብሰባ አሉ። ከዛ ወጣን እንደ እስከ ዛሬው መስሎን ቦምብም መትረየስም አጠመዱ፣ ዙሪያውን ቦምብ ጣሉ። የሚያመልጠውን በመትረየስ።